የእግዚአብሔር ከተማ የተባለች ለጊዜው እግዚአብሔር በረድኤት የሚያድርባት፣ እግዚአብሔር በረድኤት የሚጎበኛት፣ እግዚአብሔር በረድኤት ለሕዝቡ የሚገለጥባት ኢየሩሳሌም ናት። ኢየሩሳሌም ማለት የሰላም ከተማ፣ የሰላም መናገሻ ማለት ነው። በኢየሩሳሌም ከተማ የእግዚአብሔር ታቦት አለ። በኢየሩሳሌም ከተማ ቤተ መቅደስ አለ። በኢየሩሳሌም ከተማ ሊቃውንቱ፣ ካህናቱ፣ ዲያቆናቱ አሉ። በኢየሩሳሌም ከተማ እግዚአብሔርን የሚወዱ፣ እንደ እግዚአብሔር ሕግና ትእዛዝ የሚሄዱ ነገሥታቱ አሉ። የኢየሩሳሌም ከተማ ይሄ ሁሉ የእግዚአብሔር አገልግሎት የሚሰጥባት ስለሆነች የሰላም ከተማ ትባላለች። የሰላም ከተማ የተባለችው ኢየሩሳሌም የሰላም አምላክ፣ የሰላም ፈጣሪ እግዚአብሔር፣ ሰላምን አስገኚ የሆነው እግዚአብሔር ደቀ መዛሙርቱን በተዘጋ ቤት ገብቶ ሰላም ለኩልክሙ ብሎ ሰላምን የሰጣቸው፣ እንዲሁም በዮሐንስ ወንጌል ምዕራፍ 14 ላይ ሰላሜ አሐድግ ለክሙ ወሰላመ አቡየ እሁበክሙ፣ ሰላሜን እሰጣችኋለሁ የአባቴንም ሰላም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብሎ ያስተማረ ጌታ በረድኤት የተገለጠባት ሀገር ስለሆነች የሰላም ከተማ ትባል ነበረ ኢየሩሳሌም ማለት ነው። ለዚህ ነው የእግዚአብሔር ከተማ የተባለችው ኢየሩሳሌም። የወንዝ ፈሳሾች ደስ ያሰኟታል። የወንዝ ፈሳሽ የተባለ የእግዚአብሔር በረከት ነው። የእግዚአብሔር ረድኤት ነው። የእግዚአብሔር ሰላም ነው። ወንዝ መሬትን እንደሚያረሰርስ፣ ለአትክልቶች ሁሉ ጠቃሚ እንደሆነ ሁሉ እንደዚሁ የእግዚአብሔር በረከት እንደ ወንዝ ይፈስላቸው የነበሩ በከተማዋ የሚኖሩ ሰዎች፣ የእግዚአብሔር ሰላም እንደ ወንዝ ይፈስላቸው የነበሩ በኢየሩሳሌም ከተማ የሚኖሩ የእግዚአብሔር ሕዝቦች። ስለዚህ ያችን ከተማ የእግዚአብሔር ከተማ ብሎ ይጠራታልና ልዑል ማደሪያውን ቀደሰ አለ ቅዱስ ዳዊት። ቀደሰ ማኅደሮ ልዑል። ያቺ በረድኤት የሚገለጥባት የኢየሩሳሌምን ከተማ እግዚአብሔር ቀደሳት። ምክንያቱም ታቦቱ የሚያርፈው በዚያ ስለሆነ በታቦቱ አማካይነት ማደሪያው ኢየሩሳሌምን ቀደሳት። ሊቃውንቱ ያሉት በዚያ ስለሆነ በሊቃውንቱ አማካይነት ልዑል እግዚአብሔር ማደሪያው ኢየሩሳሌምን ቀደሰ። የእግዚአብሔር ታቦት ያለበት ስለሆነ ማደሪያውን እግዚአብሔር ቀደሰ። ቤተ መቅደሱም ያለው በዚያ ስለሆነ ልዑል እግዚአብሔር ማደሪያውን ቀደሰ። ሌላው ልዑል ማደሪያውን ቀደሰ የተባለው የእግዚአብሔር ማደሪያ እመቤታችን ቅድስት ድንግል ማርያም ናት። 9 ወር ከ5 ቀን ማኅፀኗን መናገሻ ከተማ አድርጎ ስለኖረባት ልዑል እግዚአብሔር ማደሪያውን ድንግል ማርያምን ቀደሰ ማለት ነው። እመቤታችን ቅድስት ድንግል ማርያም በሥጋዋም በነፍሷም የተቀደሰች የተባረከች ንጽሕት ናት። ማን ነው የቀደሳት? ልዑል እግዚአብሔር። ማን ነው የባረካት? ልዑል እግዚአብሔር። ደስ ይበልሽ ብሎ ቅዱስ ገብርኤል ሲያበስራት እመቤታችን ቅድስት ድንግል ማርያምን ከሴቶቹ ሁሉ የተለየች እንደሆነች ነግሯታል። ከሴቶች የተለየችበት ምክንያት እመቤታችን ቅድስት ድንግል ማርያም በሴቶች ያለው ወርሃዊ ልማድ በእመቤታችን የለም። በቤተ መቅደስ ስትኖር በንጽሕና በቅድስና ነው። እንደገና ደግሞ ጠቢቡ ሶሎሞን መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ አላት።
ሌሎች ሰዎች በአዳምና በሔዋን የተላለፈው የውርስ ኃጢአት እነሱንም ጎብኝቷቸዋል። በደም ይተላለፍ ነበረ የአዳምና የሔዋን ኃጢአት ወደ ሰዎች እስከ ማን? እስከ ክርስቶስ መምጣት። ይሄ በደም ይተላለፍ የነበረው የአዳምና የሔዋን የውርስ ኃጢአት ወይም የዘር ኃጢአት እመቤታችን ቅድስት ድንግል ማርያም ግን በሐና ማኅፀን ስትጸነስ ይሄ በዘር በደም የሚተላለፈው ኃጢአት ድንግል ማርያምን አልነካትም። ለምን ቢባል ልዑል ማደሪያውን ቀድሷልና። ገና በማኅፀን ሳለች እመቤታችን ቅድስት ድንግል ማርያምን ቀድሷታልና። እመቤታችን ድንግል ማርያም የተቀደሰችው ከተፈጠረች በኋላ ብቻ አይደለም፣ ከመፈጠሯም በፊት ተባርካለች፣ ተቀድሳለች። አባ ሕርያቆስ በቅዳሴ ማርያም እንዲሁም በተአምረ ማርያም ላይ ሁልጊዜ እንደምንሰማው እመቤታችን ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ይላል። በእግዚአብሔር ሕሊና ታስባ ትኖር ነበር ገና ዓለም ሳይፈጠር ማለት ነው። ስለዚህ እመቤታችን ድንግል ማርያም በእግዚአብሔር ሕሊና ውስጥ ነበረች ዓለም ሳይፈጠር ማለት ነው። በእግዚአብሔር ብቻ አይደለም፣ በአዳም ባህሪ ውስጥም እመቤታችን ቅድስት ድንግል ማርያም ነበረች። አዳም ከገነት ከወጣ በኋላ ከሔዋን ጋር ተጣልቶ ነበረ ይላል ትርጓሜው። በአንቺ ምክንያት እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጣው ብሎ ሔዋንን አዳም አባረራት። ለብቻው ሆኖ ቢጸልይ ቅዱስ ገብርኤል መጣና አዳም ሆይ ጸሎትህ ቅድመ እግዚአብሔር አልደረሰም አለው። ለምን ቢለው መጀመሪያ ከሚስትህ ከሔዋን ከአካልህ ከሔዋን ታረቅ፣ እሷን ሳትይዝ የምትጸልየው ጸሎት ቅድመ እግዚአብሔር አይደርስም። ደግሞም አለው ቂም ይዘህ የምትጸልየውን ጸሎት ማን አይሰማህም? እግዚአብሔር አይሰማህምና እግዚአብሔር ጸሎትህን እንዲሰማ ከሔዋን ታረቅ አለው ቅዱስ ገብርኤል ይላል። አባቶቻችን ይህንን ይዘው ነው ሳል ይዞ ስርቆት፣ ቂም ይዞ ደግሞ ጸሎት አይቻልም። አሁን ሳል የሚያስለው ሰው መስረቅ ይችላል? ይችላል እንዴ? ይሄ ሳሉ ሲሰማበት ባለቤቱ ይነቃበታል፣ በቀላሉ እጅ ከፍንጅ ይያዛል ማለት ነው። ሳል ይዞ ስርቆት እንደማይቻል ሁሉ ቂም ይዞ ምን አይቻልም? ጸሎት አይቻልም። ከዚያ አዳም ገብርኤልን ምን አለው ይላል? አምጣልኝ ሔዋንን አለው ይላል። ቅዱስ ገብርኤልም ሔዋንን ሄዶ አመጣት። ነገር ግን አዳም ከሔዋን ሲታረቅ እጅ መንሻ ሰጥቷት ነበረ ይላል። የሰጣት እጅ መንሻ ምንድን ነው? ወርቅ፣ ዕጣንና ከርቤ ነበረ። እነዚህ ሶስቱን ገብርኤል አመጣለት። ያንን ወስዶ ለሔዋን ሰጣት። ዛሬ ወንድ ሴት ልጅን ሲያገባ ወይም ሲጠይቅ የሚያቀርበው እጅ መንሻ ወይም ስጦታ አለ። እኛ በዘመናችን እንደምንጠራው ምንድን ነው የሚባለው? ጥሎሽ ነው የሚባለው። ጥሎሽ እንደሚባለው ማለት ነው። በእርግጥ የዛሬ ጥሎሽ ወርቅ፣ ዕጣን፣ ከርቤ አይደለም። ያው እናንተ ታውቁታላችሁ። በዚያ ዘመን ግን ወርቅ፣ ዕጣን፣ ከርቤ። አሁን አንድ ባል ሚስት ሊያገባ ወርቅ፣ ዕጣን፣ ከርቤ ይዞ ቢሄድ ወደ ቤተሰብ፣ ቤተሰቡ በደረሰብን ከፍተኛ ድፍረት በሕግ እንዲጠየቅ ብሎ ሊያሳስረው ሁሉ ይችላል። ምክንያቱም እንዴት ቢደፍረን ነው? ወርቁን እሺ ይሁን፣ ሌላው አልባሳቱ እያለ ጫማው እያለ መቼም የሚሄደው የሻንጣው አበዛዝ እጅግ በጣም ልዩ ነው። ልብሱ በየአይነቱ እዚያ ውስጥ ያለ ልብስ እያንዳንዱ መጠሪያ አለው። ይገርማቸዋል። እኔ ባለፈው ሽምግልና ሄጄ ሻንጣው ሲከፈት የሚያብራራው ሰው ዝም ብዬ ፈዝዤ አዳምጠው ነበረ። ሲያብራራ ልብሶቹን ማለት ነው። ይሄ የእራት ልብስ ነው እያለ፣ ይሄ የቁርስ ልብስ ነው እያለ፣ ይሄ የምሳ ነው እያለ፣ ይሄ ደግሞ የሰርግ ነው፣ ይሄ ደግሞ የልቅሶ፣ እያንዳንዱ አልቀረም። ይገርማቸዋል። እና ያንን በቃ እንደ ውዳሴ ማርያም ሲያብራራው በኋላ ላይ መቼ ነው ያጠናኸው ይሄን አልኩት። ስንት ቀን ይፈጅቶብሃል ይሄ? በጣም እንደ በጣም ልብሱ ሲወርድ ብቻ እሱ ያብራራል። ለአንዱ ልብስ 5 ደቂቃ ማብራሪያ ይሰጣል ማለት ነው። እና የአሁኑ ጥሎሽ በጣም አስቸጋሪ ነው። አዳም ግን ከሔዋን ሲታረቅ ሔዋን ወደ እሱ እንድትመጣ ይዞ የሄደው ወርቅ፣ ዕጣንና ከርቤ። ያ ወርቅ፣ ዕጣን፣ ከርቤ እኮ ነው ሰብአ ሰገል ጌታ በቤተልሔም ሲወለድ ይዘውለት የመጡት ያ ወርቅ፣ ዕጣን፣ ከርቤ በነ ኖህ ዘመን በመርከብ ውስጥ ነበረ። ከነ ኖህ በኋላም በነ ሙሴ፣ ከዚያ እንደዚሁ እያለ በመሳፍንት ዘመን እነ ዳዊትም እነ ሶሎሞንም በቤተ መንግሥት በክብር አስቀምጠውት ነበርና ሰብአ ሰገልም ሲመጡ ያ እንደዚሁ ሲቀመጥ የነበረውን የክብር ዕቃ ነው ይዘው ወርቅ፣ ዕጣን፣ ከርቤ ወደ ክርስቶስ ወደ ቤተልሔም ይዘው እጅ መንሻ ያቀረቡለት ማለት ነው። እነ አዳም እመቤታችን ድንግል ማርያምን በባህሪ ውስጥ አይቷት ነበርና ሔዋን ሲታረቃት ምን ብሎ ጠራት አዳም? ተአምረ ማርያም ላይ አዳምም ከእርሱ አብራክ እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር ይላል በተአምረ ማርያም ላይ። ማን? እመቤታችን ድንግል ማርያም ከእሱ አብራክ እንደምትወለድ አውቆ አዳም ሔዋንን ሕይወቴ ነሽ እያለ ይጠራት ነበር። ስለዚህ እመቤታችን ድንግል ማርያም በአምላክ ሕሊና ብቻ ሳይሆን በአዳም ባህሪ ውስጥም እመቤታችን ድንግል ማርያም ነበረች። በአዳም ባህሪ ውስጥ ብቻም አይደለም እመቤታችን ድንግል ማርያም፣ በዳዊት ባህሪ ውስጥም ነበረች። ዳዊት ደግሞ አሻሽሎ እመቤታችን ድንግል ማርያምን ልጄ ብሎ ይጠራት ነበረ። ዳዊት ይህን ብሎ ሲጠራት እመቤታችን ድንግል ማርያም አልተወለደችም። እንደተወለደች አድርጎ ግን ድንግል ማርያምን ልጄ ብሎ ነው የጠራት። ልጄ ብሎ የጠራት ለምንድን ነው? ከእሱ አብራክ እንደምትወለድ፣ ኢየሱስ ክርስቶስም ከእሱ ዘር እንደሚወለድ በመንፈስ ቅዱስ መነጽርነት ጠንቅቆ ያውቅ ነበርና ቅዱስ ዳዊት እመቤታችን ድንግል ማርያም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ሆይ እይ ስሚ፣ ጆሮሽንም አዘንብዪ፣ ወትቀውም ንግሥት በየማንከ እያለ በመዝሙር 44 ላይ ንግሥቲቱ በቀኝህ ትቆማለች እያለ ስለ እመቤታችን ድንግል ማርያም ልጄ እያለ ይጠራት ነበረ። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷልና እንዲህ ሲል ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በእሷ አድራለሁ እያለ እግዚአብሔር የተናገረውን ቃል ቅዱስ ዳዊት በሕሊናው በባህሪው እመቤታችን ድንግል ማርያም ስለነበረች ልጄ እያለ ይጠራት ነበረ። እመቤታችን ድንግል ማርያምንም ነው ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ያለው እመቤታችን ድንግል ማርያምን ነው። የድንግል ማርያምን ማኅፀን ለማደሪያነት ማን ቀደሰ ማለት ነው? ማን ቀደሰው ማለት ነው? እግዚአብሔር ቀደሰ ማለት ነው። ለዚህ ነው እመቤታችን ድንግል ማርያም የቀደሳት እግዚአብሔር ስለሆነ፣ የባረካት እግዚአብሔር ስለሆነ፣ ያነጻት እግዚአብሔር ስለሆነ ያለ ድንግል ማርያም ክርስቶስን ማግኘት ማሰብ አይቻልም። ያለ ድንግል ማርያም እግዚአብሔርን ማየት አይቻልም። አምላክን ያየንባት መስታወታችን ናት ብለን የምንጠራት ድንግል ማርያምን ለዚህ ነው። በስዕሏ ላይም ብናይና ብንመለከት ልጇን ታቅፋ እንጂ ከልጇ የተለየ ፎቶ እንኳን የላትም ድንግል ማርያም። ልጇ ኢየሱስ ክርስቶስም በእሷ እቅፍ ላይ ሆኖ ነውና የተገለጠው። እመቤታችን ድንግል ማርያም በደመና ትመሰላለች። ከደመና ውስጥ ዝናም ይወጣል። ዝናምን ያለ ደመና ማግኘት እንደማይቻል ሁሉ ዝናም የተባለው ኢየሱስ ክርስቶስን ያለ ደመናዋ ድንግል ማርያም ማግኘት አይታሰብምና ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የዝናም ውሃ የታየብሽ እውነተኛ ደመና አንቺ ነሽ አላት። እመቤታችን ድንግል ማርያምን ስሟ የተመሰገነ ይሁን። የዝናም ውሃ የታየብሽ እውነተኛ ደመና። ለምንድን ነው ደመናውን እውነተኛ ብሎ የጠራው? ዝናም የማያወርድ ደመና ስላለ ነው። ሌላ የሐምሌና የነሐሴ ደመና ደመናው ተቋጥሮ እንዲሁ የማይበተን ዝናብ የሚያወርድ ነው። የሰኔ ደመና ግን ተቋጥሮ ይበተናል። ይታይና በሰማይ ላይ ዝናብ ሳይዘንብበት እንዲሁ የሚበተን ደመና አለና ከዛ ሲለይ እውነተኛ ደመና አንቺ ነሽ አለና ድንግል ማርያምን ይጠራታል።
ከደመና ውስጥ ዝናብ እንደሚገኝ ሁሉ ዝናመ ምሕረት ኢየሱስ ክርስቶስንም የምናገኘው ደመና ከሆነችው ከእመቤታችን ከቅድስት ድንግል ማርያም ነው ማለት ነው። እመቤታችን ድንግል ማርያም ደግሞ በእርሻ ትመሰላለች። እርሻ ላይ ዘር ይዘራል። ከተዘራው ዘር ወይም ደግሞ በዚያ በእርሻ ላይ የሚዘራው ዘር ለምግብነት ያገለግላል። እህል የሚገኘው ከእርሻ ነው። ያለ እርሻ እህልን ማግኘት እንደማይቻል ሁሉ እህል የተባለው የሚበላው ፍሬ የተባለው ኢየሱስ ክርስቶስ ነው። እርሻ የተባለች ደግሞ እመቤታችን ድንግል ማርያም ናት። ያለ ድንግል ማርያም እርሻነት የሚበላውን ፍሬ ኢየሱስ ክርስቶስን ማግኘት አይቻልምና ሲል ነው በውዳሴ ማርያም ድርሰቱ ላይ ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት፣ የሕይወት ፍሬ ካንቺ ወጣ፣ ዘር ያልተዘራብሽም እርሻ አንቺ ነሽ ይላታል። በእርሻው ላይ እህል የተገኘው ዘር ተዘርቶ ነው። በድንግል ማርያም እርሻ ላይ ግን የተገኘው ዘር ሳይዘራ ነው። ይሄ ማለት ያለ ወንድ ዘር፣ ቅዱስ ኤፍሬም መናገር የፈለገው ያለ ወንድ ዘር፣ ዘር ያልተዘራብሽ እርሻ አንቺ ነሽ አላት። የመጀመሪያዋ ምድር አዳም ሳያርስ፣ ሳይቆፍር፣ ሳይዘራ እንዲሁ በእግዚአብሔር ቃል ብቻ ምድር ታበቅል ነበረ። ምድር ከምታበቅለው አዳም ይመገብ ነበረ። የመጀመሪያዋን ምድር የሚያዛት እግዚአብሔር ነበረ። ይህንን አዘጋጂ ሲላት ታዘጋጃለች። ይህን አብቅይ ሲላት ታበቅላለች። በቃሉ ብቻ ነበር እግዚአብሔር የሚያዛት። አዳም ዘር ሳይዘራ፣ ሳይቆፍር፣ ሳያለሰልስ ዝም ብሎ በምድር ላይ የበቀለውን ነገር እያጨደ ይመገብ ነበር። እመቤታችን ድንግል ማርያምም በመጀመሪያዋ የአዳም መሬት ትመሰላለች። በመጀመሪያዋ የአዳም እርሻ ትመሰላለች። ያቺ እርሻ ዘር ሳይዘሩባት እህል አብቅላ እንደተገኘች ሁሉ እመቤታችን ድንግል ማርያምም ያለ ወንድ ዘር ኢየሱስ ክርስቶስን ወልዳለችና። ሊቃውንቱ ደግሞ በጣም አጥብቀው ሲያመሰጥሩት የመጀመሪያዋ ምድር ዘር ሳይዘሩባት እህል ብታበቅልም ድንግል ማርያም ግን ከመጀመሪያዋ ምድር ትበልጣለች ይላሉ። ምክንያቱም የመጀመሪያዋ ምድር ያበቀለችው ለሥጋ የሚሆን ምግብ እንጂ ለነፍስ የሚሆን ምግብ አይደለም። እመቤታችን ድንግል ማርያም ያስገኘችው ፍሬ ግን ለሕይወት የሚሆን ለነፍስ የሚሆን ምግብ ነውና ከመጀመሪያዋ ምድር እመቤታችን ትበልጣለች። ስለዚህ ድንግል ማርያም በእርሻ ትመሰላለች። ልዑል ማደሪያውን ቀደሰ። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ፣ አሁን እሁድ የምንቀድሰው ቅዳሴ ማርያም ነው። በዚያ በቅዳሴ ማርያም ድርሰት ላይ ምን የሚል ቃል ተናግሯል? ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን፣ እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን ወልደሽልናልና እያለ አባ ሕርያቆስ የሥጋ ምግብ ሳይሆን የሕይወት ምግብን ያስገኘች ድንግል ማርያም እንደሆነች ያመሰግናታል። ሌላው እመቤታችን ድንግል ማርያም በምስራቅ ትመሰላለች። ፀሐይ የሚወጣው ከምስራቅ ነው። ጠዋት ጠዋት ተነስተን ወደ ምስራቅ የምንዞረው ፀሐይ ለመሞቅ ነው። ፀሐይ ስንሞቅ ደስ ይለናል። ይሄ በብርድ የተኮማተረው ሰውነታችን ይፍታታል። ፀሐይን የምናገኘው ግን ከምስራቅ ነው። ፀሐይ የሚወጣው ከምስራቅ እንደሆነ ያለ ምስራቅም ፀሐይ እንደማይገኝ ሁሉ እመቤታችን ድንግል ማርያምም በምስራቅ ትመሰላለች። ዲያቆኑ በቅዳሴ ላይ ወደ ምስራቅ ተመልከቱ እያለ የሚያውጀው ወደ ምስራቅ፣ ምስራቅ ወደ ሆነችው ወደ ድንግል ማርያም ተመልከቱ ማለቱ ነው። ለምንድን ነው ወደ ምስራቅ ወደ ድንግል ማርያም ተመልከቱ ያለው? ፀሐይ የሚወጣው ከእሷ ነውና። ኢየሱስ ክርስቶስ ፀሐይ ጽድቅ ይባላል። ቅዱስ ያሬድ በድርሰቱ ላይ አንቲ ምሥራቅ ወወልድኪ ፀሐየ ጽድቅ፣ አንቺ ምስራቅ ነሽ፣ ልጅሽም የጽድቅ ፀሐይ ነው እያለ እንደሚጠራት እመቤታችን ድንግል ማርያም ፀሐይ የወጣባት ምስራቅ ስለሆነች በምስራቅ ትመሰላለች። ሌላው እመቤታችን ድንግል ማርያም በመሶበ ወርቅ ትመሰላለች። መሶበ ወርቅ ምግብ የምንመገብበት፣ የምንበላበት፣ ከበላንም በኋላ